ደህና አደርክ?
ደህና አደርሽ።
ደህና ነክ?
ራስ ምታት ይዞኛል፣
አይዞህ።
ግን የራስ ምታት መድኃኒት ወስጃለሁ። ትንሽ ቆይቶ ይተወኛል።
እሺ በቃ ሻይ ላፍላ፣ ከዛ ቁርስ ስትበላ ደህና ትሆናለህ። ምናልባት ስላልበላ ይሆናል ያመመህ። እሺ መጣሁ፣ ቶሎ ይዤ እመለሳለሁ።
አይ አትቸገሪ። አሁን መውጣት አይቀርም። ውጭ ቁርስ መብላት እችላለሁ። ስለዚህ ምንም አትቸገሪሽ።
ወዴት ልትሄድ ነው?
ስራ እፈልጋለሁ። ትላንትና ማታ እድለኛ አልነበርኩም፣ ግን ዛሬ ላገኝ እችላለሁ። አስፈላጊ ከሆነ ሁሉም ድርጅት ውስጥ አንድ በአንድ እየገባው ጠይቃለሁ። በእርግጠኝነት አንዳቸው ጥሩ መርከበኛ መፈለጋቸው አይቀርም።
ቆይ አንዴ እናቴን ላናግራት። እስካሁን ስላልነገርኩ ነው እንጂ ቤተሰቦቼ የቱሪዝም ባለሙያ ናቸው። እናቴ ብዙ ሰዎች ታውቃለች። እቃ የመጫኛ መርከብ ላታውቅ ትችላለች፣ ግን የግለሰብ መርከብ ውስጥ ታስቀጥርሃለች።
ይሁን፣ ከዚህ እስከራኩኝ ድረስ ችግር የለብኝም።
እሺ በጣም ጥሩ። እናቴ ስራ ልታገኝልህ ትችላለች፣ ስለዚህ አታስብ።
እሺ፣ ግን ይኸውልሽ ጊዜ የለኝም። በተቻለ ፍጥነት ከዚህ መሄድ አለብኝ። እሺ።
እሺ በቃ እንግዲያውስ ከእናቴ ጋር በተቻለኝ ፍጥነት አገናኛችኋለሁ። አሁን እደውልላታለሁ። እሺ መጣሁ።
ሄሎ።
ውዴ፣ አልቀሰቀስኩሽማ ደሪን?
አይ ተነስቻለሁ። አሁን አንዳንድ እንቅስቃሴ አድርጌ ነበረ። ትንሽ ቆይቼ ቁም ሳጥኔን ማስተካከል እጀምራለሁ። ልብሴን ማስተካከል አለብኝ።
ይኸውልሽ ደሪን አዳምጪኝ፣ ማውራት አለብን። የምነግርሽ ነገር አለ። እሺ?
እሺ፣ እየሰማሁኝ ነው።
አይ በፍጹም በስልክ አይሆንም። የሆነ ቦታ መገናኘት አለብን።
ኡፍ አስሊ፣ መውጣት አልፈልግም። ለምን እዚህ አትመጭም?
ቤት ውስጥ ከሆነ እንደፈለግን ማውራት አንችልም። ቆይ ለምንድን ነው እንደማታውቂ የምትሆኚው?
ስለዚህ ስትወጣ ነግርሽና ወደዚህ ትመጫለሽ አይሻልም?
ደሪን በእናትሽ በጣም አስፈላጊ ነው እያልኩሽ ነው። እባክሽ ልቤ እንዳትሰብሪው። በቃ አሁን ውጭና እንገናኝ።
ኡፍ አስሊ፣ እሺ እሺ። የትና ስንት ሰዓት ነው የምንገናኘው?
እማዬ ዛሬ ወደ ቢሮ አልሄድም ብላለች። ስለዚህ ውጪ ተቀጣጥረናል። እሺ?
እሺ አስሊ።
እሺ፣ ከቁርስ በኋላ እንወጣለን። ቶሎ አዘጋጀዋለሁ። እሺ።
ያቀረብንላችሁን ሰነድ መመልከት ትችላላችሁ። የስልጠና ዋጋ
ይቅርታ፣ ማንሳት አለብኝ። ሄሎ።
ሰዎች ድጋሚ የስፖርት ማዕከል ገብተዋል።
ግን መጥፎ ነገር አላደረጉም አይደል?
እዚህ መጥተው ምንድን ነው ያደረጉት? ይሄ ምን ማለት ነው?
እንደዚህ መናደድ የለብህም። ይህን ያስደረግኩት ጥሩነቴን ላሳይ ብዬ ነው።
ያንተን ጥሩነት ይዘህ ገደል ግባ።
ከእስር እንድትወጣ በማድረጌ እንዲቆጨኝ አታድርግ። እኔ ዝም ብሎ ደላላ አይደለሁም። ዕቃን ወስደሃል።
ዕዳዬን እከፍላለሁ። እንዳንተ አይነቱ የማይረባ አውርዶ እንዲያየኝ አልፈልግም። እያንዳንዱን ዕዳዬን እከፍላለሁ። ምንም አታስብ።
ባትቸኩል ጥሩ ይመስለኛል። ልጁ እስከ ወዲያኛው ሲሄድ ሙሉ በሙሉ ሰርዝልሃለሁ።
ምን እያልክ ነው? ምን ልታደርግ ነው? አንተ ማትረባ!
በጣም በግልጽ የተናገርኩ ይመስለኛል።
አንተ ማትረባ! ስታስበው ሁሉም ሰው እንዳንተ ይመስልሃል? እኛ ለሽያጭ አንቀርብም።
አአ እይ ማን እየመጣ እንደሆነ ተመልከት።
እንዴ ይሄማ አይሆንም። እዚህ ምን እየሰራ ነው?
ደህና አደራችሁ።
ደህና አደርክ።
ደህና አደርክ?
ትናንትና ማታ ታክሲ ውስጥ ጥለህ ወርደህ ነው።
በጣም አመሰግናለሁ። እንደ ጣልኩት አላወቅኩም ነበር።
ብታስተውለው ይገርመኝ ነበር።
ከመኪና ከወረድክ በኋላ ነው ያየሁት፣ ግን በጣም መሽቶ ስለነበረ ላመጣልህ አልቻልኩም።
አመሰግናለሁ። እዚህ ድረስ ስላስቸገርኩ በጣም ይቅርታ።
ምንም አይደል፣ መታወቂያ መሰለኝ እና ያስፈልግሃል።
አመሰግናለሁ።
ቦራ እባላለሁ።
አሊ፣
እኔ አስሊ እባላለሁ። ይቅርታ ግባ እንዳልልህ በጣም ቸኩለናል።
እሺ፣ ችግር የለውም ሂዱ።
ይቅርታ ግን ወዴት ነው የምትሄደው? በዛው ልንሸኝህ እንችላለን።
አይ አይ፣ አትቸገሩ፣ እኔ ቀስ ብዬ እሄዳለሁ።
የእውነት እንዴት እንደማመሰግን አላውቅም። ፈጣሪ ባርክ።
መልካም ቀን።
ደህና ዋል።
ይገርማል። እዚህ ድረስ ይህንን ለመስጠት ብሎ መምጣቱን ማመን አልቻልኩም።
እስኪ አታካብድ። አንተ ብትሆን እንደዚህ አይነት ተመሳሳይ ነገር አታደርግም ነበር?
እሱማ አዎ አደርገዋለሁ። ግን ጥሩ ሰዎች መተዋወቅ ደስ የሚል ስሜት ይሰጠኛል። ለዛ ነው።
እዚህ ናት።
ላምንሽ አልችልም።
ቆይ እሺ፣ እሺ አሊ፣ ዋሽቼ ነበረ። ይህ የሚያስጠላ ነገር እንደሆነ አውቃለሁ፣ ግን ለአንተ ብዬ ነው። እባክህ አሊ ተረዳኝ። አሁን ደግሞ አንተ ለእኔ ብለህ ይህንን ማድረግ አለብህ። እባክህን አሊ፣ እባክህ፣ እባክህ አሊ እንግባ።
አስሊ።
ዝም በይ። አሁን ሁለታችሁም ቁጭ ብላችሁ ታደምጡኛላችሁ። ምንም ነገር እንዳታወሩ። አሊ ተቀመጥ እባክህ። አሁን እንደተናደዳችሁብኝ አውቃለሁ። በጣም ይቅርታ እና በውስጣችሁም እየሰደባችሁኝ መሆኑን አውቃለሁ። በደንብ ስደቡኝ፣ ግን እመኑኝ ይሄ ነገር ለእኔም ቀላል አልነበረም። ማለቴ አንቺን ማታለል እና እናንተ ላይ ተንኮል መስራት ከባድ ነው። ግን ለመጨረሻ ጊዜ አንዴ ካላወራችሁ በኋላ በጣም ይቆጫችኋል። ያ ደግሞ መሆኑ ውስጤን በጣም ይረብሸዋል።
ስላለው ነገር ለመጨረሻ ጊዜ አውርተንበት ነበር።
እውነቱን ነው።
እስኪ ስላለው ነገር ሳትዋሹና ራሳችሁን መስዋዕት ሳታደርጉ ድጋሚ አውሩበት። እሺ ደሪን፣ ይኸውልሽ አሊ አሁን ሊሄድ ነው እና ድጋሚ ወደዚህ ከተማ ተመልሶ አይመጣም። ያ ማለት ደግሞ ደግመሽ አሊን መቼም ላታየው ነው ማለት ነው። አሊ አዳምጠኝ። ጀግናው ከእስር ቤት የተለቀቀው ደሪን ወደ ቤት ስለተመለሰች ነው። ያ ቤት ትዝ ይልሃል አሊ? ደሪን ላይ ተቆልፎባት የነበረው ቤት፣ በዙሪያ ጥበቃዎች የነበሩበትን ቤት እና መፈናፈኛ የሌለውን ቤት አስታወስከው?
አስሊ እባክሽ አዳምጪኝ። ፈልጌው ነው ቤት የተመለስኩት።
እስኪ ዝም በይ። የሚረባውና የማይረባውን አዘባርቂ። መጀመሪያ ተረጋጊ። እስኪ አስበው፣ ተኪን ክሱን ያነሳው ለምን ይመስልሃል? ሕሊናው ስለወቀሰው መስሎ ነው? አይደለም አሊ፣ ላንተ ብላ ነው የተመለሰችው። ደሪን ላንተ ትልቅ መስዋዕትነት ነው የከፈለችው። ጀግናው እድሜውን በሙሉ እስር ቤት እንዳያሳልፍ ነው ያደረገችው። ይሁላችሁ ህይወት እንዲሁም በጣም ከባድ ናት። እናንተ ደግሞ ሌላ ነገር በላይዋ ላይ አትጨምሩባት። እባካችሁ ጅል አትሁኑ።
ይቅርታ። ኡፍ ደሪን፣ ኡፍ!
ያለችው ነገር እውነት ነው? ለእኔ ብለሽ ነው ያረግሽው?
አይደለም፣ ስለኛ ስለምታስብ እንዳትከፋ አንድ ነገር ለማድረግ የፈጠረችው ነገር ነው።
ምንም አልገባኝም ደሪን። እና ይሄን ያህል የጎዳሽኝ ለእኔ ውለታ ለመዋል ብለሽ ነው?
አሊ፣ ያልኩት ነገር በሙሉ እውነት ነው። እመነኝ፣ አስሊ እየዋሸች ነው።
ደሪን እባክሽ እውነቱን ንገሪኝ። አሁን ላይ ውሸት ሰልችቶኛል እና ምንም አቅም የለኝም። እሺ ንገሪኝ በቃ። ጓደኛሽ ነግራሻለች። ከዚህ ጥዬ ልሄድ ነበረ። እሺ ግን ወደ ቤትሽ የተመለስሽው ለዛ ከሆነ እና እነዛን የሚያስጠላ ቃላቶች የተናገርሽኝ ለዛ ከሆነ ቢያንስ ልቤ ተሰብሮ አልሄድም። ጥሩ ሰው ስለሆንሽ በአንቺ እምነት ይኖረኛል። ብሄድም እንኳን የአንቺ ጥሩነት ልቤ ውስጥ ይቀራል።
የእውነት ጥለህ ልትሄድ ነው?
አዎ አዎ፣ አሁን በአጭር ጊዜ ውስጥ እሄዳለሁ ብያለሁ። ስለዚህ እንኳን ደስ አለሽ። ከዚህ በኋላ ከእኔ ጋር ጨዋታ መጫወት የለብሽም።
መሄድ አትችልም አሊ። አባትህን ገና አሁን ያገኘኸው እንዴት ይሆናል? እይ፣ በተለይ በእኔ ምክንያት ከሆነ የምትሄደው የእውነት መሄድ አትችልም አሊ።
ቆይ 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 አንዴ፣ ይሄንን ነገር እንዴት ነው ያወቅሽው? ከአስሊን የሰማሽው? ታውቂ ነበር። አንቺም ታውቂ ነበር።
አሊ፣ ልነግርህ ፈልጌ ነበር፣ ግን ደግሞ ምን መሰለህ አሊ፣
እያወቅሽ አልነገርሽኝም። ለምን ደበቅሽኝ ደሪን? ይሄንን ማመን አልችልም። እሺ ደበቅሽኝ። ይገርማል። ላብድ ነው። ለምንድን ነው ቆይ ዝም ያልሽው? ቆይ ለምንድን ነው እውነቱን የሚናገር ሰው ያጣሁት? ደሪን እንዴት ነው? ብዙ ጊዜ ነግሬሻለሁ። የተገናኘንበት ቀን ዕለት ብዙ ነገር ነግሬሻለሁ እና አንቺን በጣም አምኜሽ ነበር። አባቴ እናቴን አይኔ እያየ ተኩሶ እንደገደላት ነግሬሽ ነበር። በዛ ምክንያት ደግሞ ይህንን ከተማ እንዴት እንደጠላሁት አልነገርኩሽም ነበረ ደሪን? የእኔን ሁሉንም ታሪኬን ነግሬሻለሁ። ምንም የደበቅኩሽ ነገር የለም እኮ።
አሊ አውቃለሁ፣ ግን ደግሞ
ግን ምን ንገሪኝ።
አሊ፣ ብዙ ጊዜ ነግሬሃለሁ። ዘመዶችህን እንድታፈላልግ ነግሬህ ነበር። ፍንጭ ልሰጥ ሞክሬ ነበረ። ሰላምህን አግኝ፣ ከዛ ትረጋጋለህ ብዬ ነበር። ይኸውልህ ይሄን የመናገር ቦታው የኔ አልነበረም። የአጎቴ ሳሂንና የራውፍ ቦታ ነበር።
ልክ ነሽ። አዎ አዎ፣ ልክ ነሽ። ሁሉም ሰው በራሱ አስተያየት የራሱ ምክንያት አለ። የሆነን ሰው ህይወት በምትፈልጉት መንገድ ትቀይራላችሁ። ዓለምን በውሸት ድብልቅልቅ ካረጋችሁ በኋላ ያንን ለመደበቅ በሌላ ውሸት ትሸፍናላችሁ እና ያንን በማድረጋችሁ ደግሞ ምንም ነገር አይመስላችሁም። በእናንተ አይነት ሰዎች የስንት ምስኪን ህይወት እንደሚበላሽ ታውቂያለሽ። ለነገሩ ብታውቂ ምንም አይመስልሽም አይደል? የምር ሊገባኝ አልቻለም። እንዲገባኝም አልፈልግም። ሁላችሁም አንድ ናችሁ። በጣም ነው የምትቀፉት። የእናንተን ጨዋታና ውሸት አልፈልገውም እና ከእናንተ ጋር አንድ አይነት ቦታ ላይ መኖርም አልፈልግም።
አሊ ቆይ አትሂድ፣ አዳምጠኝ፣ አዳምጠኝ እባክህ አትሂድ፣ አዳምጠኝ እባክህ።
ባዳምጥሽ ምን የሚቀየር ነገር አለ?
እሺ፣ ስለዚህ አሁን ብንለያይ ነው የሚሻለው አሊ። ከዚህ በኋላ በምንም ተአምር አንተያይም፣ አናወራም። ግን አንተ እዚህ መኖርህን ብቻ ማወቅ ለእኔ በቂ ነው። አንተን ማየትና መንካት ባልችልም እንኳን አሊ እዚሁ አጠገቤ እንድትሆን እፈልጋለሁ። እባክህ። ይኸውልህ ከአሁን በኋላ እዚህ ብቻህን አይደለም የምትሆነው።
ምን?
ከጎንህ ሰው አለህ። እናትህን አጥተሃታል፣ ግን አባትህን አግኝተኸዋል። ማለቴ እሱም የሞተ መስሎህ ነበረ። እና ይሄ አሪፍ ነገር አይደለ? አውቃለሁ ይሄንን መቀበል በጣም ከባድ ነው፣ ግን ደስ የሚል አጋጣሚ እኮ ነው።
ቆይ ግን እየቀለድሽብኝ ነው ያለሽው ደሪን? እ?
አሊ እያልኩ ያለሁት እኮ እዚህ ደስተኛ የምትሆንበት ነገር አለ ነው።
ደስታ? የምን ደስታ ነው የምትይኝ? ለአንቺ ደስታ ማለት ይሄ ነው ደሪን? እ? ምን አይነት ስሜት እየተሰማኝ እንዳለ አታውቂ። ይገባሻል? እኔ በዚህ ሰዓት ሲኦል ውስጥ እየኖርኩ ነው። እሺ ገባሽ? አይ አይ፣ ሁሉም ነገር በውሸት ተጨማልቋል። እሺ እድሜ ለእናንተ። ይኸው መራመድ የማልችልበት ጭቃ ውስጥ ገብቻለሁ። አሁንስ በቃ ይበቃኛል። በቃ ይበቃኛል። ደህና ሁኚ እሺ ደሪን።
ሰላም፣
እንኳን ደህና መጣ።
የኔ ውድ እንዴት ነሽ?
ደህና ነኝ። እንኳን ደህና መጣህ።
የኔ ውድ ዛሬ ጠረንሽ ደስ ይላል።
ተዘጋጅተሻል? እንዳናረፍድ ቶሎ ብንሄድ ይሻላል። ደሪን የታለች?
ደሪን ጸጉር ቤት ሄዳ ነው፣ እየጠበቅኳት ነው። አሁን ትመጣለች።
ጥሩ። እስከዛው ገላዬን ለቅለቅ ልበል። እንድትፈጥን ንገሪያት። የሙዚቃ ዝግጅት ነው፣ ባናረፍድ ጥሩ ነው።
የት ነበርሽ ልጄ?
እማዬ እባክሽ እንዳትጀምሪኝ።
አባትሽን ድጋሚ ልታሳብጁ ፈልገሽ ነው? ቆይ የት ነበርሽ ልጄ?
ከአስሊ ጋር የሆነ ቦታ ሄደን ነው እማዬ።
ንገሪኝ፣ ውሸትሽ ላይ የማልደርስበት መስሎሽ ነው ደሪን?
እውነቱን ማወቅ ትፈልጊያለሽ? ብትሰሚ መቋቋም የምትችይ ይመስልሻል? እሺ እሺ፣ እውነቱን እነግርሻለሁ። ልቤ በጣም ታሟል። የምለው ይገባሻል? በጣም ተጎድቻለሁ እማዬ። በቃ አጥቼዋለሁ። ልቡን ሰብሬዋለሁ፣ ጎድቼዋለሁ እና ምንም ቢፈጠር ከዚህ በኋላ ድጋሜ ሊያየኝ አይፈልግም።
ደሪን፣
አፈቅረዋለሁ፣ በጣም አፈቅረዋለሁ። እሱን ማጣት አልፈልግም እማዬ። እሱን መርሳት አልፈልግም። ብፈልግ እንኳን ልረሳው አልችልም እማዬ። ያለ እሱ መኖር አልችልም፣ መተንፈስ አልችልም። ብሞት ነው የሚሻለኝ።
አይዞሽ ውዴ፣ ይሄንን ማመን አልችልም ልጄ። እኔ አላምንም። የእኔ ልጅ አሁን በፍቅር ምክንያት እያለቀሰች ነው። ሁሌም እንደዚህ ነው ልጄ። መጀመሪያ ላይ በጣም ያማል፣ ግን ደግሞ ቶሎ ነው የምትረሺው። ሁሉም ነገር ይስተካከላል። ቶሎ ትረሺዋለሽ። አሁን መቋቋም የማትችዪ ይመስልሻል፣ ግን አንቺ ከምታስቢው በላይ በጣም ጠንካራ ነሽ ልጄ። ብዙ ነገሮች እንሰራለን፣ ብዙ ነገሮች በሆዳችን እንይዛለን። ከዛ ግን ሁሉንም ነገር እንረሳዋለን።
እሱን መርሳት አልችልም። ከእሱ ጋር አንድ ሆኛለሁ። ራሴን ሙሉ ለሙሉ ለእሱ ሰጥቼዋለሁ። አንድ ምሽት ብቻ ነው፣ ግን ትዝታው እስከ ዘላለም እንደሚቆይ ያውቃለሁ። ያችን ምሽት ከኔ ማንም ሊወስድብኝ አይችልም።
ደሪን ልጄ፣ ቆይ ምን እያልሽ ነው? እባክሽን አታስጨንቂኝ።
ታውቂያለሽ፣ አሁን ላይ ዓለም ተደፍቶብኛል፣ ግን ዳግመኛ እንዳንረሳሳ በትልቅ ትዝታ ውስጥ ታጥረናል። እማዬ፣ እንዴት ብዬ ነው የምረሳው? እባክሽ እስኪ አስረጅኝ። ያለ እሱ እንዴት ነው የምኖረው እማዬ?
ውዴ ተይው ልጄ።
አይ አልተወውም፣ መልሼ አገኘዋለሁ። ታያለሽ እማዬ፣ አገኘዋለሁ።
ውዴ፣ ግን ለአባትሽ ቃል ገብተሽለታል።
የፈለገ ነገር ቢመጣ ለሱ መታገሌን አላቆምም እማዬ። እማዬ እባክሽ እርጅኝ፣ እባክሽ ልጅሽን እርጃት እማዬ።
ደሪን ስሚኝ እሺ፣ እኔ በደንብ እረዳሻለሁ። አስፈላጊውንም ነገር አደርጋለሁ። ደህና እንድትሆኝ የተቻለኝን ሁሉ አደርጋለሁ። እሺ፣ ችግር የለውም ውዴ። ግን አሁን ወደ ራስሽ መመለስ አለብሽ። ምክንያቱም አባትሽ እንደዚህ ሆነሽ ካየሽ እና ይሄ ነገር ከገባው ያንን ሰው ይገድለዋል። እሺ ተረድተሽኛል የኔ ልጅ?
አይችልም።
ይቻላል። ለዛም አሁን ደግሞ የኔ ቆንጆ እንባሽን ጥረጊና ሐዘንሽን በሙሉ ትደብቂዋለሽ። ሜካፕሽን ትቀቢያለሽ፣ ከፍ ያለ ታኮ ጫማ ታደርጊያለሽ። ከዛ በዚህ በር በኩል ምንም ነገር እንዳልተፈጠረ ሆነን እንወጣለን ማለት ነው። እሺ በይ ተነሽ፣ ቶሎ ተነሽ፣ ተነሽና ልብስሽን ቀይሪ። ማድረግ ያለብኝ እናደርጋለሁ። በእኔ ተማመኝ
አመሰግናለሁ እማዬ።
ውዴ። ፍጠኝ።
ኦፍ ውይ አሊ ስልኩን አያነሳም። በመጥፎ ሁኔታ እንደተጠናቀቀ ግልጽ ነው። ተጣልተዋል። በቃ አሊ በእኔ ተናዶብኛል።
ሁለቱም እንዳንቺ አይነት ጓደኛ ስላላቸው እድለኞች ናቸው።
በጣም አመሰግናለሁ አክስቴ። ግን እስኪ አስቢው፣ አሊ የሆነ ነገር ሆኖ ቢሆንስ?
አይ አስሊ ውዴ፣ ለምን ስልክ መደወሉን አትተዩም? አስሊ ውዴ፣ ለትንሽ ጊዜ ብትተዩ ነው የሚሻለው። እስኪረጋጋ ድረስ ተዩ። የሆነ ሰዓት መመለሱ አይቀርም።
ይመለሳል አይደል? አላውቅም። ግን ደሪንን ካያት በኋላ ንዴቱ ቢባባስበትስ?
ትክክለኛውን ነገር ነው ያደረግሽው አስሊ። በጣም ብዙ ነገር ነው ያሳለፉት። አንድ እድል እንዲኖራቸው አድርገሻል።
ያን ያህል ትልቅ ነገር አይደለም ያደረግኩት።
ይህን ሰጥቼ ልምጣ። ቫይሰል፣ አሁን እመጣለሁ። እሺ።
እሺ እማዬ።
ደህና ደሪ።
ደህና ደሪ ነስሪን።
አንገትሽ እንዳይጎዳ ወይዘሮ አይኑር። የት እንደምሄድ ብነግርሽ ይሻላል። አቶ ሳሂን ጋር ነው የምሄደው። ምን ትሆኚ? በዚህ በማታ እራት ይዤለት ነው የምሄደው። ስሚ፣ ሰዎች ስለ እኔ ስለሚያስቡት ነገር አይጨንቀኝም። ምን ትጠብቂያለሽ? ጥሩ የወሬ ርዕስ አሁን አግኝተሻል። በይ ቶሎ ሂጂና ለእነዛ ቆሻሻ ጓደኞችሽ ንገሪያቸው።
ከእኔ ጋር ምን የሚያገናኘው ነገር አለ? ምን አገባኝ? የፈለግሽውን አድርጊ።
በይ ውዴ፣ መስኮቱን ዝጊው፣ ደግሞ ብርድ እንዳይመታሽ ጦሰኛ።
ለስላሳ ነው።
ድጋሚ አንተ ነህ። በቃ ሁልጊዜ አጠገቤ ነው ያለው።
ቤት ውስጥ የሚጠብቀኝ ሰው የለም። ይሄን ቤት ልክ እንደ ሳሎኔ ነው የማየው።
ሰላም።
አይ ይሄ ደግሞ ጓደኛዬ ነው።
ለእኔ መርከብ ቤቴ እንደሆነው ማለት ነው።
አንተም እዚህ ቤተሰብ የለህም?
አይ ማንም የለኝ።
ያቺ ልጅስ?
አስሊ ጓደኛዬ ናት።
ጥሩ ጓደኛ መሆን አለባት። ያን ቀን ስትንከባከብ ነበር።
ጥሩ ሰው ናት በጣም።
እና ታዲያ እዚህ ሀገር አሁን ያለው ብቻህን ነው?
አልገባኝም።
ማለቴ እዚህ ቤተሰብ የለህም? ፍቅረኛ የለህም? የሚጠብቅህ ሰው የለም?
አዎ እንደዛ ነው።
በነገራችን ላይ ማደጎ ቤት ያደጉ ሰዎች ለአመታት በብቸኝነት ስለኖሩ ቤተሰብ መመስረት ይጓጓሉ። እኔ የማውቃቸው ብዙዎች አግብተዋል።
ግን አንተ አትፈልግም አይደል?
እኔ በጭራሽ ቤተሰቤን አላምንም። ለምን ብዬ አምናለሁ? ቤተሰቤ እንደ ትራፊ ምግብ አስወጥተው ጥለውኛል። ይኸውልህ አሁን አንድ ነገር ልንገርህ ወንድሜ፣ እዚህ ዓለም ላይ አባትህን እንኳን እንዳታምን።
በል ተነሳ አቶ ሳሂን፣ ወደ ራስህ ተመለስ። አሊ ሲመለስ እንደዚህ ሆነ ሊያይህ አይገባም።
ግን ይመለሳል። አይ ትክክል ነው። ባይመለስ ራሱ አልወቅሰውም። እኔም እሱን ብሆን ኖሮ ያንን ነበር የማደርገው። አሁን ጭንቅላቴ ውስጥ ባለ ጥያቄ ምን ያህል እየተሰቃየው እንደሆነ ፈጣሪ ብቻ ነው የሚያውቀው። እናቴ በአንተ ምክንያት ሞተች አለኝ። ልክ ነው። እኔ ላድናት አልቻልኩም። በጣም አርፍጄ ነበር። አውቃለሁ፣ በእኔ ምክንያት ይሄ ልጅ ተጎድቷል። በጣም እኔ ባላጠፋ ኖሮ ይሄኔ ሁሉም ነገር ይለይ ነበር። ቶሎ ደርሼ ባድናት በጣም ደስ ይለኝ ነበር። ምንም ባያውቅ ጥሩ ነበር። ቢያንስ አሁን ከእኔ ጋር ይሆን ነበር። ወንድሜ እያለ ሲጠራኝ ነበር እና ያለ እኔ ዕዳ ነው። ቢሆንም ግን አብሮኝ ይሆን ነበር። የእኔ ጥፋት ነው። ሁሉም የእኔ ጥፋት ነው።
አሁንስ ይሄ ነገር በዛ። ይበቃሃል፣ ይበቃሃል ጀግናው። ራስን መውቀስ ለምደሃል፣ ግን ይበቃሃል። ብዙ መጥፎ ነገሮች አሳልፈሃል፣ ግን ስለ ሁሉም ነገር ኃላፊነት መውሰድ የለብህም። ይቺ ዓለም ትክክል አይደለችም። በጣም ታዳላለች። እኛ አንተ ጋር ምግብ በማምጣታችን ሰዎች ከእኛ ጀርባ ሆነው ይንሾካሾኩብናል። እንዲህ አደረገች፣ እንዲህ አሰበች እያሉ ሰዎች ስለኛ መጥፎ ነገር ያወራሉ። በቃ ነገሮችን ቀለል አድርገህ ነው ማየት ያለብህ።
እባክሽ በሰዎች ስላሳማንሽ ይቅርታ አድርጊ ለልጄ።
ነጥቡ እሱ አይደለም። ሰዎች ስለሚያወሩት ነገር አይደለም። ዋናው ቁም ነገር እኛ ስለምናደርገው ነገር ነው። ይኸውልህ እኔ ታውቃለህ፣ 30 ዓመት እንኳን ሳይሞላኝ ነው የምወደው ባሌን ያጣሁት። ቨይሰልም አባቱን አጥቷል። ለምን እንደሆነ ታውቃለህ? ባሌ ከምታስበው በላይ ንጹሕ ልብ ያለው ሰው ነበር። ድሃ ይረዳል እና ሰው በጣም ይወድ ነበር። እዚህ ዓለም ላይ ያለውን ይህን ሁሉ ቆሻሻ መሸከም አቃተው። ትክክል ያልሆነውን ነገር በሙሉ ዋጥ አድርጎት ኖሮ ባመናቸው ሰዎች ተጎዳ። ታውቃለህ፣ ቅድም እንዳልኩ በጣም ንጹሕ ሰው ነበር። ሰዎች ግን ለእሱ መጥፎ ነበሩ፣ በጣም ክፉ ነበሩ። ግን ልክ እንደ አንተ ሁልጊዜ ራሱን ነበር የሚወቅሰው። ደደብ ነኝ ብሎ ያስብ ነበር። ለልጁ የተቻለውን ሁሉ ነገር ሊሰጠው ባለመቻሉ ያዝናል። ያንን ማሳካት አልችልም ብሎ ያስባል። ግን አንድ ነገር በሰዓቱ አልገባውም ነበር። እናም በስተመጨረሻ ይሄን ዓለም ጥሎ ሄደ። ግን ያታለሉት ሰዎች እስካሁን ድረስ በሰላምና በደስታ እየኖሩ ነው። መጥፎ ሰዎች ላይ ምንም ነገር አይፈጠርም። ዝንብ እንኳን እነሱ ላይ አያርፍም። ምንም ነገር ቢያደርጉ መውጫ መንገድ አያጡም።
በጣም አዝናለሁ። ይቅርታ አድርጊልኝ።
አትዘን፣ ይቅርታ እንዳትለኝ። እኔ አንተን ይቅርታ አልፈልግም። ብቻ አሁን ተነስና ቁጭ ብለህ እራትህን ብላ። ራስህን መጠበቅ አለብህ ሳሂን። አሊ ልጅህ ነው፣ ስለዚህ ብቻውን አትተወውም። ምናልባት ጨው ሊያንሰው ይችላል። መጀመሪያ ግን ቅመሰው።
አሊ እንዲሄድ አልፈቅድለትም። የፈለገ ነገር ቢሆን ልጄን ማጣት አልችልም።
ቨይሰል ቨይሰል፣ ለእኔ ስጠኝ። እዚህ ጋር አትምጣ፣ ሽታው ያሳምማል። አምጣው።
አያስፈልግም። ለምንድን ነው ጀግናውን የምታስከፋው?
ስማ ቨይሰል፣ እባክህ አንተ ልትረዳው የማትችለው ብዙ ነገሮች አሉ።
ያልገባህ አንተ ነህ። ጀግናው ከምታስበው በላይ ተጎድቷል። እንደዚህ ሆኖ ደግሞ ላየው አልፈልግም።
አትዘን፣ ደህና ይሆናል። እሺ፣ ምንም አትዘን።
ምን አይነት እድለኛ ሰው እንደሆንክ ስላላስተዋልክ ነው። የማትፈልገው ከሆነና እንደዚህ የምትሆንበት ከሆነ ንገረኝ።
ይኸውልህ ቨይሰል፣ በጣም እንደምትወደው አውቃለሁ፣ ግን ይሄ ጉዳይ በእኔና በሱ መካከል ያለ ነገር ነው። እሺ፣
ስማ፣ አንተ ልጁ መሆን ካልፈለግክ እኔ ልጁ እሆናለሁ። ደግሞ እንዳንተ አልሆንበትም፣ እኮራበታለሁ።
ና። እሺ፣ በቃ ና።
ወዴት ነህ?
ትንሽ አየር ወስጄ እመጣለሁ።
በመጨረሻም በጊዜ ደረስን።
አዎ።
አብረሃቱን።
ዛሬ በጣም አምሮብሻል።
በጣም አመሰግናለሁ።
ደሪን ውዴ፣ በጣም ነው የናፈቅሽኝ።
እንዴት ነሽ ወይዘሮ ሱሪያ?
አብራችሁ ደስተኛ እስከሆናችሁ ድረስ እኛም ሰላማችንን እናገኛለን።
ዘና በይ፣ አታይም? ሁሉም ነገር ሰላም ነው።
አውቃለሁ።
ምን ሆነሻል?
በጣም ደክሞኛል ተኪን። ሌላ ምን ሆናለሁ?
ኦ፣ እዚህ ማን እንዳለ ተመልከቱ። ሄድ መለስ የሚያደርጋቸው ጥንዶች እዚህ ተገኝተዋል።
ዘይኑ፣ እንደ ልማድሽ ዛሬም ብዙ ጠጣሽ እንዴ? የምታየው ነገር እየተምታታብሽ ነው መሰለኝ።
በነገራችን ላይ እንዳልሽው ትላንትና ዘና ያላችሁ ይመስላል። በጣም ልብ የሚነካ ዘፈንም ስትዘፍኝ ነበር። ብቻ አንቺ አትመሲም ነበር የኔ ውድ።
እሱን ታዲያ እንዴት አወቅሽ? የጊት ነግሮሽ ነው?
አአ አይ ውዴ፣ ስለ እናንተ ዜና የምንሰማው በየመጽሔቱ ነው እንጂ ለእኛማ ማን ይነግረናል? ለማንኛውም የሆነ ሰው ቪዲዮውን ኢንስታግራም ላይ ለቆታል። እዛ ላይ ነው ያየሁት።
አመሰግናለሁ። እንዳላውቅ ልትፈቅጅልኝ አልቻልሽም።
ቆይ ምንድን ነው? እዛ ጎጆ ቤት ተመልሳ ነው እንዴ?
እባካችሁን አንድ ይቅርታ ልታደርጉልን ትችላላችሁ? ነይ ደሪን እንሂድ። ራስሽን አታስጨነቂ። የማይረባ ነገር እያወሩ ነው።
አዎ፣ ምንም ነገር የተቀየረ አይመስልም።
እኔ ተቀይሬያለሁ። ከሄድሽ በኋላ ሁሉም ነገር ገብቶኛል።
ይጊት፣ እስኪ ንገረኝ በእናትህ ምን እንደገባ ማወቅ እፈልጋለሁ።
ታውቂያለሽ፣ አንቺን ማጣት በጣም ቀላል ነበር፣ ግን መልሼ አንቺን ማግኘት በጣም ከበደኝ። ትላንት ስላልሽኝ ነገር ሳስብ ነበር። ትክክል ትሆኛለሽ ብዬ አስቤ ነበር። እዚህ ዓለም ላይ የምፈልገው ነገር አጥቼ አላውቅም። ለዚያ ይሆናል ከአንቺ ጋር እልህ የተያያዝኩት።
እኔም እንደዛ ነው የማስበው።
ግን ተሳስተሻል። ምክንያቱም እንደዛ አይደለም ደሪን፣ አንቺ በጣም ትለያለሽ። እንደነሱ አይደለሽም። እውነተኛ ሰው ነሽ። ግን ምን ያደርጋል፣ ያንን የተገነዘብኩት ጊዜው ከረፈደ በኋላ ነው። ይቅርታ፣ ወደ መጸዳጃ ቤት ልሂድ።
ምንም ችግር የለም አይደል?
አዎ አባዬ፣ ሁሉም ነገር አንተ እንደምፈልገው እየሄደ ነው።
ኦ እንዴት ደስ ይላል! ሁሉም ቤተሰብ እዚህ ነው ያለው።
አዎ በጣም ደስ ይላል። የብሩ እንዴ፣ ምን ነው ጸጉር አስተካካይ ቀየርሽ እንዴ? ጸጉርሽ ያምራል።
እንዴት ደስ የሚል ምሽት ነው! ሁሉም ሰው እዚህ ነው ያለው። አስሊን ጠርቷታል እና አብረው እንዲመጡ ነግሬያቸው ነበር፣ ግን የሉም። እዚህ ያለመምጣቱን መረጡ መሰለኝ። እንደምታውቁት የጫጉላ ጊዜያቸው ላይ አይደሉም። ደሪን ውዴ፣ እናትሽን በደንብ ጠብቂያት። ሙዚቃ ዝግጅቱ መሀል እንቅልፍ እንዳይወስዳት። በጣም የደከማት ትመስላለች።
እራሷን የምታጽናናው በዚህ መንገድ ነው።
ምንድን ነው? ገና ጊዜ አለኝ እኮ ልቀቁኝ። ምንድን ነው? ሰዓቱ አላለቀም እኮ ልቀቁኝ፣ ልቀቁኝ እኮ ነው የምላችሁ። ምንድን ነው? ሰዓቱ አላለቀም እኮ።
አዎ አላለቀም፣ ግን ደግሞ ጊዜህን እንዴት እንደምታሳልፍ ማየት እፈልጋለሁ።
የምትፈልጉትን እሰጣችኋለሁ፣ ብቻ ተውኝ።
ወደህ ነው የምትሰጠን? ካልሰጠህን እውነቴን ነው ምንም አላዝንልህም። እጮኛህ በጣም ቆንጆ ናት። ለእሷ መጥፎ ነው የሚሆነው። ስለዚህ በደንብ አስብ።
ከእሷ ራቅ። ተው፣ እውነቴን ነው። እሷን ከጎዳሃት
እውነቴን ነው የምልህ። እኔ ራሱ ልጎዳት አልፈልግም፣ ግን በአንተ የሚወሰን ነው። ልቀቁት፣ ልቀቁት፣ ልቀቁት። ልብሱን አታጨማዱት። እንሂድ።
ይጊት እስካሁን የት ነበርክ? ያ ሰውዬ እዚህ ነበር። በጣም ፈርቼ ነበር።
እማዬ አዳምጪ።
አንተን የሆነ ነገር ያደርግሃል ብዬ በጣም ፈርቼ ነበር።
አሁን ቶሎ ቤቱ መሸጥ አለብን።
ምን? የማይሆን ነገር አታውራ።
ግድ ነው። ሌላ ምንም አማራጭ መንገድ የለን።
ያማ በጭራሽ አይሆንም። ምን ነካ? የእኛ ቤት እኮ ነው። ለሰዎቹ ምን ብለን ነው የምንነግራቸው?
ስለ ሰዎቹ እርሹ አስፈራርቶኛል እና የእውነቱ ነው። ያን ካላደረግኩ ይገለኛል። እማዬ ደግሞ ያስፈራራኝ በደሪ ነው።
አይሆንም። ሌላ መንገድ መኖር አለበት። ቆይ ከልጅቷ ጋር መቼ ነው የምትጋቡት? አላውቅም፣ ብቻ በሆነ መንገድ አሳምነው። ኦ ማን እንደመጣይ! ኦ እዚህ ማንም አልቀረም።
ምንድን ነው ወደ ውስጥ አትገቢም እንዴ?
እገባለሁ፣ እገባለሁ።
ይጊት ከደሪን አጠገብ ሁን።
ላንሳው ወንድሜ። ታውቃለህ፣ እኔ ቤት አለኝ ወንድሜ። እያልኩ ያለሁት ይህን ካፌ ዘግቼ ወደ ቤት መሄድ አለብኝ ነው። ስንት ሰዓት እንደሆነ አላወቅም መሰለኝ።
አዎ ይቅርታ አድርግልኝ። በቃ ልሄድ።
ምንድን ነው ከሚስት ጋር ተጣልተህ ነው እንዴ?
ደህና ደር።
ጀግናው።
ጀግናው። ፈጣሪ። ምንድን ነው? የት ነህ? ጀግናው፣ ጀግናው፣ ጀግናው የት ነህ? ኦ አምላኬ! ጀግናው፣ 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 ጀግናው የት ነው ያለው? የት ነህ? እርዱኝ፣ እርዱኝ፣ እርዱኝ እባካችሁ! በእሳት ተያይዘናል። ጀግናው፣ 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 ጀግናው የት ነው ያለው? ጀግናው፣ ጀግናው፣ ጀግናው የት ነህ?
እንውጣ!
ጀግናው
ወደ ዜና። ደህና ነህ? ደህና ነህ?
ደህና ነኝ፣ ደህና ነኝ። እሳት ነው፣ እሳት፣